አንቺ ግን ያደረኩት ነገር የሚደብርሽ ከሆነ ለእኔ ችግር የለውም፣ ይቅርታ ጠይቃችኋለሁ። ሁሌም ቢሆን ደስተኛ እንድትሆኝልኝ ነው የምፈልገው።
አይደል? ምን እያደረግሽ ነው?
እና ለፍቅር ነው።
አይ እኔ እዛው ሳሎን እበላለሁ፣ ይዘሽ ውጪ።
ፍቅር ናት ያዘዘች።
አሁን ደግሞ ነው ያዘዝኩሽ። ስለዚህ ሳሎን ይዘሽ ውጪ በቃ።
እሺ።
እኔና ፍቅር አንድ ላይ ነን።
አልገባኝም። ቆይ መቼ ተዋዳችሁ መቼ ተፋቅራችሁን አንድ ላይ የምትሆኑት?
ስለ እኔ አይመለከትህም ባርኮት። እህትህን ግን እንደፈለግክ መጠየቅ ትችላለህ።
ፍቅር፣ ዴቭ የሚለው ነገር እውነት ነው? ፍቅር፣ ዴቭን ታፈቅረዋለሽ?
ፍቅር አትፍሪ እንጂ።
ፍቅር በቃሽ፣ ዝም ብለሽ አትቀባጥሪ። እኔ አይደለም ከአንቺ ጋር ከፈለገው ሴት ጋር መሆን ይችላል፣ ግን ሴት ልጅ ነሽ። እሺ በደንብ አስቢበት። ከማይወድሽ ወንድ ጋር አብረሽ አትሁኚ።
እሱ አንቺን አይመለከትሽም። እሺ አደይ።
ዴቭ፣ አደይ እኮ ነኝ። ለምንድን ነው እንደዚህ የምታናገረኝ?
እና የሆንሽ እንደሆነስ?
ከአንተ ጋርም አልጨረስንም። እሺ።
ቆይ እንጂ።
እዛ ኤላና ባርኮቴ ስልክ አላነሳላት ሲሏት ቀጥታ ወደ እነ ባርኮቴ ቤት ተከስታለች። አደይ የዲብ መቀየር እጅግ በጣም ግራ ጋብቷታል። ምክንያቱም እንደዚያ ወድሻለሁ፣ አፈቅረሻለሁ የሚላት ዴብ አሁን ላይ ከፍቅር ጋር በፍቅር ብን ብለዋል። እንዲሁም ደግሞ ፍቅር መጀመራቸውን በቤተሰብ በኩል ቁጭ ብለው እኔና ፍቅር ፍቅር ጀምረናል በማለት በይፋ አውጀዋል። ባርኮቴ እጅግ በጣም ነበር እየተናደደው። ፍቅርና ዲብ ምን እየሰራችሁ ነው? ምን እያደረጋችሁ ነው? ምን ለማለት ፈልጋችሁ ነው እንደዚህ የምታደርጉት? በማለት እንግዲህ ዲብንም ፍቅርንም ጠይቋት ነበር። አንተ ካደረግከው እኔ የተለየ ነገር ምንም ነገር አላደረግኩም። አንተና ዴ እንደዚህ ነበር ያደረጋችሁት። ስለዚህ እኔና ፍቅር ደግሞ እንፋቀራለን በማለት እንግዲህ አረጋግጦ ተናግሯል። አደይ እጅግ በጣም ነበር እየደነገጠችው። ምክንያቱም አሁን ላይ ከዚህ በፊት ባርኮቴ ልክ እንዳደረገው ዴብም አሁን እንደዚሁ አድርጓል ማለት ነው። ሌላው እንግዲህ ኤላ ተመልሷል መጥቷል። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦቼም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ተወዳጁ የሆነው አደይ ድራማ በክፍል እንግዲህ 69 ቦክስ እና ጥፊ የሚበዛበት ድራማ አሁንም እንግዲህ አደይ ስትግደረደር እንዲሁም የዲብን ፍቅርም የባርኮቴንም እንዲሁም የንጉስንም ሁሉ ሶስታቸውንም አልፈልግም ብላለች። እንግዲህ ዲብ እጅግ በጣም ተስፋ ነበረው። እንዲሁም ደግሞ ለምለምን በባለፈው part ላይ መክረው ነበረ። ስለዚህ እሷ እስከፈለገችው ሰዓት እጠብቃለሁ በማለት በትዕግስት ሲጠብቅ የነበረውን የአደይ ፍቅር አሁን ላይ ግን ባርኮቴ የማታስደስታት ከሆነ ወይ ተዋት ወይንም ደግሞ እሷን አታስከፋት፣ በቃ ከያዝክ በደንብ ያዛት፣ እኔ እስካሁን ታግሼሃለሁ በማለት እንግዲህ ተናግሮት ነበረ። እኔ እንዴት እሷን ላስከፋት እችላለሁ? እኔ ሁልጊዜ ከጎኗ የምሆነው እሷን ለማስደሰት እንጂ ለማስከፋት አልነበረም። ይሄን ያክል እኔ በጣም አሳዝኜሻለሁ፣ አስከፍቼሻለሁ ማለት ነው ወይ በማለት ዴብ እጅግ በጣም ውስጡ ተሰምቶት ስለነበር ያልሆነ ውሳኔ ወስኗል አሁን ላይ ማለት ነው። ሳይፈልግ ሳይወዳት ሳያፈቅራት የፍቅርን ጥያቄ ተቀብሏታል። ምን ለማለት እንደፈለገ ምን ለማድረግ እንደፈለገ በፍጹም እንግዲህ አይታወቅም ማለት ነው። አደይን ለማናደር ነው ወይንስ ደግሞ ምን ለማድረግ ነው ዴብ የፍቅርን የተቀበላት ማለት ነው። እንግዲህ ፍቅር ከድሮ ጀምራ ትወደዋለች፣ ታፈቅረዋለች። እሱ ግን ለፍቅር ምንም አይነት የፍቅር እንትን የለውም። ምክንያቱም እጅግ በጣም ነው የሚጠላት፣ በስራዋ በድርጊቷ በሙሉ እጅግ በጣም ይጠላታል ማለት ነው። እንኳን ለፍቅርነት አይደለም ለጓደኝነት ራሱ አይፈልጋትም። አሁን ላይ ግን አደይ ጋ ሲናደድና ሲበሳጭ ፍቅርን ፍቅርሽን ተቀብያለሁ በማለት እንግዲህ በፍቅር አብረው ብን ብለዋል። እንዲሁም ደግሞ የራት ምሽትም ነበራቸው አብረው ወጥተው ነበር። እንግዲህ ፍቅር አሁን ላይ ዴቭ የእሷን ፍቅር በመቀበሉ እሷ አላመነችም። እንግዲህ በየ class እየገባች ፍቅሬን እኮ ስለተቀበልከኝ እኔ አላመንኩም፣ ውሸት ነው እውነት ነው እያልኩኝ እስካሁን ራሱ እየተጠራጠርኩ ነው በማለት እንግዲህ ጠይቀው ነበር። አሁን እረፍት ፈልጋለሁ ውጭልኝ በማለት እንዲሁም ልስመው ስትል እንዳትስመው ፊቱን ዘወር አድርጓል ማለት ነው። በዛ ላይ ምን አይነት ውስጥ ነው እየገባሁት በማለት ሲናገር ሰምተነዋል። ይህ ማለት ያለ ፍላጎቱ ዝም ብሎ እሽ እንዳላት ባርኮቴን ለማናደድ ነው እህቱ ጋር ሆኖ ወይንስ ደግሞ አደይን ለማናደድ ነው? አደይ ያን ጊዜ ባርኮቴን አልፈልግም ስላለችው ከቤዛ ጋር ስለቀጠለ እኔም እንደዚህ ማድረግ አለብኝ ብሎ የጅል ውሳኔ እንደወሰነ ነው እንግዲህ። እና ዴቭ በራሱ ጊዜ እንግዲህ አደይን አቷታል። በእርግጥ አደይ በጣም ጊዜ ሰጥቷት ነበር። እሷ ጊዜዋን ብዙም እንትን አላለችውም፣ ለእሱም ትኩረት አልሰጠችውም። በዚያ ላይ ደግሞ ምንም እንትን እያለች ተስፋ እንኳን እየሰጠችው አይደለም። አልፈልግም ነው የምትለው። ይብን ይህን ያክል ጊዜ ጠብቀኝ ብትለው እሱ ሊጠብቅ ይችላል። ግን እኔ እዚህ ጋር ፍቅር ነው እኔ በጣም ያሳዘነች ማለት ነው። ምክንያቱም አደይ አሁን ዴቭ እንደዚያ ቢያደርግ እኔ ምንም አይመስለኝም። ምክንያቱም በጣም ብዙ ጊዜ ለምኗታል፣ ብዙ ጊዜ ጠይቋታል፣ እንውጣና እንኑር ብሏታል። ብዙ አማራጮችን እንግዲህ ዴቭ አቅርቦላታል። ብዙ ውለታዎችንም አድርጎላታል። ከጎኗም ነበር፣ ሁልጊዜ ከጎኗም ነበር። ባርኮቴ በእርግጥ በጣም busy ስለሚሆን ዴቭ ከአደይ ጎን ርቆ አያውቅም ነበር። እንዲሁም ደግሞ ገጠር በሄደችበት ሰዓት ደግሞ አብሮ ብዙ ነገሮችን ተሰቃይቷል። ያው ንጉስም በእርግጥ ብዙ ነገሮችን ዋጋ ከፍሎላታል። ግን ቢሆንም ደግሞ ያው ዴቭን እንደምትወደውና የሆነ ትንሽ ፍላጎት እንዳላት ገጠር ሂዳ በነበረችበት ብቸኝነት በተሰማ ሰዓት ስታስታውሰው የነበረው ካሉት ነገሮች ሁሉ ዴቭን ነበረ እሷ ስታስታውስ የነበር እና ዴቭን እጅግ በጣም ትወደዋለች። ግን ልክ በፊት ራሱ እኔ እሺ ብል ራሱ ልክ እንደ ባርኮቴ ልቤን ብሰብረው ስትል ነበር ማለት ነው። እና ምናልባት እሷን ለመፈተን ወይንስ ደግሞ እምቢ ብለው ልክ ባርኮቴ እንዳለኝ ሊያደርግ ይችላል ወይንስ ደግሞ አያደርግም ብላ አስባ ሊሆን ይችላል ብዬ አሰብኩኝ ማለት ነው። እና አሁን ዴቭን የበለጠ ነው የምጠለው አደይ ማለት ነው። በፍጹም አትቀርበውም። ምክንያቱም ፍቅር አንዴ ሲሄድ አንዴ ሲመጣ አይደለም። በቃ አንድ ሰው ከተወደደ ተወደደ ነው ማለት ነው። ስለዚህ መጠበቅ ነበረበት። እንደዚህ ተናገረችኝ ወይም ደግሞ እንደዚህ አደረገችኝ ብሎ እሱ ተሎ ብሎ ወደ ሌላ መሄድ አልነበረበትም። ዴቭ እዚህ ጋር ጥፋት አጥፍቷል። እንግዲህ አሁን ደግሞ ባርኮቴ የሆነ ጭላጭል ለራሱ ያገኘ ይመስላል። ምክንያቱም እንግዲህ ዴቭ ከፍቅር ጋር ከሆነ እኔ ያለኝን ነገር ሁሉ ተጠቅሜ አደይን ለራሴ ማድረግ እችላለሁ የሚል ሀሳብ ይኖረዋል ብዬ አስባለሁኝ። ግን ደግሞ ራስ ወዳድ አደለሁም እያለ እንግዲህ ለጓደኛው ኤላ እንግዲህ አማክሮት ነበረ ያለውን ነገር እንደዚህ አድርጌ ስህተት ሰርቻለሁኝ፣ ብዙ ነገሮችም ተናግሬያለሁኝ፣ ዴቭን ካላስደሰትካት እኔ አስደስታታለሁኝ፣ ከዚህ በኋላ የምታስከፋት ከሆነ አልሰማህም ብዬ ብዙ ቃላቶችን ተናግሬው ነበር። ስለዚህ ከእሱ ጋር አሁን ትንሽ ተጋጭተናል። ለምን እንደሆነ አላቅም። እኔን ለማናደድ ይሁን እኔን ለመጉዳት ይሁን ከፍቅር ጋር ሆኖ ፍቅር ፍቅር እያጫወታቸው ነው። ምን እንደማደርግ አላቅም። አደይም ነገሮችን በሙሉ ለሱ መልሳለታለች። መፈለግ እንደማትፈልግና ሁሉን ነገሮች እንግዲህ አስረድተዋለች። ግን ደግሞ እሱ እንደዚህ ባንዴ ዞር ብሎ ከፍቅር ጋር ጀምረዋል በማለት እንግዲህ ሌላ ይነግረዋል። ኤላ እንደ ጓደኝነት ስነግርህ እኔ በፍጹም አንተ ልክ አልሰራህም፣ ዴብን እንደዛ ማለት አልነበረብም። ዴብ እጅግ ውስጡ ይጎዳል እና ያን ነገር አንተ መናገር አልነበረብህም። ግን ደግሞ ነገሮችን እኔ አስተካክላለሁ አንተ አታስብ በማለት እንግዲህ ባርኮቴን አረጋግቶታል። ያው ባርኮቴ ወደ ስራ እንደሚሄድና ነገሮችን እሱ ማስተካከል እንደሚችልና ለፍቅርም እንዲሁም ላደይ እሱ እንደሚንከባከባቸው እንግዲህ ሲናገር አይተናል። ምክንያቱም ባርኮቴ አሁን ላይ ከዲብ ጋር ጠብ ስለሆነ ምንም አይነት ኃላፊነት መስጠት አልፈለገም ለዲብ ማለት ነው። ሲቀጥል እንግዲህ ያው አደይ እና ዲብ አሁን ላይ ልክ እንደ ፍቅር እንደ ድሮ በጣም እንትን ሆነዋል። ምክንያቱም ዴቭ እጅግ በጣም ጥምድ አድርጓታል አደይን። ስላንቺ ምንም አይነት ነገር አይመለከተኝም፣ አያገባኝም ማለት ጀምሯል ማለት ነው። እንደ ሰራተኝነትም በጣም ሲያመናጭቃትና ሲናገራትም አይተናል። እና አደይ የባሰ እየሻከረች ነው እንጂ የምትሄደው ወደ እሱ የምቀርብበት አጋጣሚ አይኖርም ብዬ አስባለሁ። እህቱ ሊዲያ ራሱ ለምንድን ነው እንደዚህ የምትናገራት? አንተ እኮ ጸባይህ ልክ ፍቅር እንደምታሰቃያት ሆነ፣ ለምን በስነ ስርዓቱ እንትን አትላትም? በማለት እንግዲህ ስትናገረው ነበር። ሊዲያ ከፍቅር ጋር እንዲሆን ወንድሟም አልፈለገችም፣ አደይ ጋም እንዲሆን አልፈለገችም። በቃ አንተ ሌላ ነው ቤተሰቦቼ፣ አባቴ ለአንተ ሌላ ሴት ፈልጎ ነው ማጋባት ያለብህ እንጂ በፍጹም ከፍቅር ጋር አንተ አትሆንም እያለች ስትናገረው ነበረ። ፍቅርም ደግሞ እንግዲህ አንድ ላፈቀረችው ወንድ ቤተሰቦች ራሱ ክብር መስጠት አለባት ብዬ አስባለሁ። ምክንያቱም ሊዲያን ራሱ ስታመናጭቃት ነበር። እንዲሁም ደግሞ ሊዲያ የኔ አባት ፈልጎ ያጋባዋል ወንድሜን ስትል አንቺም አባትሽም አርፋችሁ ትቀመጣላችሁ፣ እኔና ዲብ አብረን እንሆናለን ብላ የሆነ ወጣ ያሉ ቃላቶችን ስትናገር ነበር ማለት ነው። እና አንዳንዴ የምናፈቅረውን ሰው ብቻ ሳይሆን የእሱንም ቤተሰቦች ማክበርና በስርዓት መያዝም ግድ ይላል ማለት ነው። እና በጣም ብዙ ቃላቶችን ስትናገራት ነበረ። እንዲሁም በዚህ ይዤ አንጠልጥዬ በመስኮት ነው የምወረውርሽ እያለች ራሷ ድንቢጥ ሆና ማለት ነው ሊዲያን እንደዚያ ስትናገራት ነበረ። እንግዲህ አደይንም ማስጠንቅቃታለች። ከዚህ በኋላ እኔና ዲብ አብረን ነው በቃ ተፋቱን እስከ ማለት እስከምጮህ ድረስ እንግዲህ ደርሳለች። ፍቅር ወደ ራሷ ብትመለስ ይልት ነገሩን ባታይና ወደ ራሷ ተመልሳ ነገሮችን ብታስተካክል አሪፍ ነው ብዬ አስባለሁ። የአደይንም ምክር በደንብ ብሰማ ጥሩ ነበር። አንቺ ሴት ልጅ ነሽ፣ ራስሽን ማስከበር አለብሽ። እንዴት እንደዚህ ታደርጊያለሽ? ከማይወድሽ ሰው ጋር እንዴት ትኖሪያለሽ? የሚልም ነገሮች ስትናገራት ነበር። ትክክል ነው። አሁን ነገሮችን ለመበቀልና ነገሮችን ለመደበቂያ እንግዲህ እሽ እንዳላት ማሳያ ነው ብዬ አስባለሁኝ ዴቭ ማለት ነው። ምክንያቱም በፍጹም እንደማይፈልጋትና እንደማይወዳት የታወቀ ስለሆነ ማለት ነው። ወንድ ልጅ ደግሞ ራሱ ፈልጎ ካልወደደ በስተቀር በግድ የማይሆን ነገር ነው ማለት ነው። ሴት ልጅ ወንድ ልጅ ልታስረው አትችልም። ሴት ልጅ እንኳን ቆይቼ አፈቅረዋለሁ ወይንም ደግሞ ቆይቼ እሱ ጋር የሆነ ነገር ሊመጣ ይችላል የሚል ነገር አለ ማለት ነው። ግን ወንድ ልጅ ሳይፈልግ አስሮ ማስቀመጥ በጣም የማይሆን ነገር ነው ማለት ነው። እና አንዳንዴ ከማይፈልገን ሰዎች ራቅ ብለን ከሚፈልገን ሰዎች ጋር መኖር ጥሩ ይመስለኛል ማለት ነው። ስለዚህ ፍቅር እጅግ በጣም በመጨረሻ ትጎዳለች ብዬ ነው የማስበው። እንግዲህ ባርኮቴና አደይ አብረው የሚቀጥሉ ይመስለኛል። አሁን ላይ እንግዲህ ያው ንጉስም እጅግ በጣም እንደሚወዳት እንደሚያፈቅራት እሱም አንድ አፍቃሪ ነውና እባክህን አትናገረው በቀለንና እሱን ከተናገርካቸው እኔ በጣም ውስጤ ይጎዳል በማለት እንግዲህ አደይ ለባርኮቴ ስትናገር ነበር። ምክንያቱም ባርኮቴ ንጉስን ቀጥቅጦት ነበረ። ግን ደግሞ በቀለ ያው ዴብ የመተው ስለመሰለው በጨለማ ይዞ እንግዲህ ዴብን ቀጥቀጥ አድርጎታል። እንዴት ወንድሜን እንደዚህ ያደርጋል በማለት በመጨረሻ ግን እሱ እኮ አይደለም የመታኝ እኮ ባርኮቴ ነው፣ እንዴት ዴብን እንደዚያ ታደርገዋለህ? በማለት እንግዲህ ንጉስ በቀለን ይናገረዋል። እኔ እኮ እሱ ስለመሰለኝ ነው። ለማንኛውም ሁለታቸውም ይገባቸዋል። እኛን በጣም በብዙ ነገሮች ነው ዝም ብለው እየመጡ የሚናገሩን በማለት እንግዲህ ይመልሳል። ባርኮቴም እንግዲህ በስተመጨረሻ በቃ ከዚህ በኋላ አንቺን የሚያስከፋሽ ነገር በፍጹም አላደርግም በማለት እንግዲህ ለአደይ ገልጿል። ሂጅም ይቅርታ እጠይቃቸዋለሁ ብሎ እንግዲህ ቃል ገብቶላታል። አደይም እጅግ በጣም ደስ ብሏታል። አዎ እንደዛ መሆን አለበት። በቀለ እንግዲህ የሀገሬ ልጅ ነው፣ ዘመዴ ነው። ስለዚህ እሱ በፍጹም እንዲከፋብኝ አልፈልግም። በብዙ ነገሮችም ከጎኔ ነበሩ። ንጉስም ቢሆን እንዳንተም አፍቃሪ ነው፣ በቃ ሰው እስከሆነ ድረስ ግድ ነው በማለት እንግዲህ ስትናገረው ነበር። እንግዲህ ባርኮቴም አደይን ለማስደሰት ወይንም ደግሞ አደይን ደስ የሚያሰኝ ነገር ለማድረግ አሁን ላይ ዝግጅት ላይ እንደሆነ እንግዲህ የታወቀ ነው። ባርኮቴ እውነት ይሳካለታል ወይ? አደይ የሱ ትሆናለች ወይንስ ደግሞ የዲብ ልትሆን ትችላለች? አሊያም የንጉስ ልትሆን ትችላለች?
የማን ልትሆን ትችላለች ወይስ ማናቸውም ላትቀበላቸው ትችላለች እስከ መጨረሻው የሚለውን እንግዲህ አብረን የምናይ ይሆናል። በክፍል 69 part ይህንን ይመስላል። ውድ የቻናል ቤተሰቦቼ በያላችሁበት ሰላማችሁ።